ደቤ ግን በእውነት በእውነት በጣም ነው ያዘንኩት።
ይልቅ ልጁ ላይ ከማሟረት ወደ ቤት ሄደን በጸሎት ብንረዳው ነው የሚሻለው።
ኧረ እኔ ከዚህ ንቅንቅ አልልም። ለጸሎትማ ይሄ ነው ቦታው።
የበደልኩሽ ነገርማ አለ።
ማዳምዬ ሞች፣ ይኸው የእናቴን ቀን ይስጠኝ። ምንም ነገር የለም።
ታዲያ ምነው ኤፍዬ በድንገት እንዲህ ፊትሽን አዞርሽብኝ? ፈጣሪ አምላኬ ብቸኝነት ይብቃሽ ብሎ ጥሩ እህት ሰጠኝ እያልኩ ስመካ ምን ነው በድንገት ፊትሽን አዞርሽብኝ?
ማዳምዬ ከዚህ ቤት ሄድኩ ማለት እኮ እህትነትሽ ይቀራል ማለት አይደለም።
ከሰላምሽ የሚበልጥብሽ ምንም ነገር ስለሌለ ለዚህ ሰውዬ አንድ ነገር ብታደርግለትና ብትገላገዩ ነው የሚሻልሽ።
ለምሳሌ ምን ባደርግለት የምገላገል ይመስልሻል?
ያው እንዳልኩሽ አቅምሽ የሚፈቅድ ከሆነ ለአንቺ ሲል የሸጠውን አይሱዙ ገዝተሽ ብትተኪለት ያው በሰላም ተገላገልሹ ማለት አይደለም።
እንዴት አባ፣ ይህ ሁሉ ገንዘብ ስመዝለት ኖሬ እንደገና አይሱዚ?
ምን አለበት?
ቢሆንም ይበዛበታል ታባ።
አይበዛም።
እቤታችን ውስጥ ችግር አለ።
ችግር አለ ማለት?
የጋሼ ሁኔታ ምንም ስላላማረኝ እባክዎትን ይድረሱልኝ።
አሃ፣ ደግሞ ባንቺም መጣ?
አረ አይደለም፣ እንደሱ አይደለም እትዬ።
እና ምንድን ነው?
አረ ጋሼ ወድቋል። አረ ትንፋሽ የላቸውም። አረ ይስማል።
የፈጣሪ አለ።
ይኸውላችሁ ከሁለታችሁም በላይ ነገሮችን የማስተዋል አቅሜ ከፍ ያለ እንደሆነ በደንብ ታውቃላችሁ። እኔ ሊዛ ነኝ ያኘኩትን መዋጥ የሚያቅት
አይደለም ሊዝ፣ የአቅምን ያህል ሞክሮ እኮ ሳይሆን ሲቀር ሽንፈትን አምኖ በጸጋ መቀበል ትልቅ ብቃት ነው።
እና እሱን ሂጂና ለሚሰሙሽ ንገሪያቸው። ማንን ነው የምታዳክሚው?
ኦ እኔ አንቺን አዳክሜ ምን እጠቀማለሁ?
እናቴ ድረሽ! ሳሉ ሳሉ! ኧረ ምንድን ነው ጉዱ? ኧረ በእግዚአብሔር አግዙኝና ይዘነው እንሂድ። ዝም ብላችሁ ታዩኛላችሁ እንዴ? ሳሉ!
አንዴ ከመጣ አይቀር ስራን ጨርሰን ብትሄድ ነው የሚበጀው።
ምን ማለት ነው?
እነኚህ ሰዎች አንድ ልጅ አላቸው። እሱም ላይም አንድ ጥይት ብታውለው ብልህነት ነው።
በስመ አብ ወወልድ ወመንፈስ ቅዱስ።
ከአዝማቹ የዘማቹ።
ሞጥሟጣ ሰካራም ምን አባሽ ነው የሚያስገለፍጥሽ?
እኔ ብሰክር የእህል አረቄን ጠጥቼ ነው። ይህንን የመሰለ ጅል ሸበላ የሰው ደም ጠጥቶ እንዲሰክር ሲልኩት እያየሁ ለምን አልገለፍጥ?
ይቅርታ ጋሽ፣ ማን እንደሆንኩ መገመት የሚሳን አይመስለኝም። ምክንያቱም ለምንና መቼ የማንን ደም እንዳፈሰስክ ልቦና ያውቀዋል።
ምንድን ነው የምታነበንብብኝ? የመጣህበት ጉዳይ ያለ መሰለኝ።
የእናትና የአባቴ ገዳይ ነህ አይደለ?
ነኝ። አንተንም ትረፍ ሲል ለጥቂት አመልጠኸኝ እንጂ የዛኔ አግኝቼ ቢሆን ኖሮ ያችን ሚጢጢ ጭንቅላትህን እንደ ፈንዲሻ ነበር የማፈናጥቅልህ። መቅደምና መቀደም ያለ ነው። ዛሬ ለጥቂት ቀድመኸኛል። ስለዚህ የምታደርገውን አድርግና ውጣልኝ።
አልችልም ጋሽ።
ምን ማለት ነው አልችልም? እጅ ላይ የያዝከው መሳሪያ አይደለም ነው ወይስ ቃታ መሳብ አትችልበት?
እኔ እኮ ያለ ዛሬ አላውቅም። ለመጀመሪያ ጊዜ ያየው የቹት ዛሬ በዚህ ሰዓት ነው።
አላውቅህም። ልታገባኝ ነው እንዴ የመጣኸው? ልትገለኝ መስሎኝ።
እውነቱን ንገረኝ ካልከኝ ከነሚስትህ ገድዬ ያኔ እናትና አባቴ ላይ እንዳደረግከው ቤትህን በሳት አቃጥዬ ልመለስ ነው አመጣጤ።
እና የምን እንጉርጉሮ ማብዛት ነው? እንደ ወንዶቹ አድርገዋ። ዳይ ተኩስ።
ሐሳቤን ቀይሬያለሁ።
አረ ሐሳብህን ቀየርክ? በጥይት ከምትገድለን አርደህ ልትበላን ፈለግ? እንደዛም ካልክ ቀጥል።
ከልቤ ነው እያወራ ያለሁት። ይሄ ነገር እዚህ ጋር መቆም አለበት።
የቱ ነገር?
ይሄ የፈሰሰ ደም ላይታፈስ የሞተ ሰው ላይነሳ ነገር፣ ደምን በደም ማካካስ ይቻላል የሚባለው ይሄ አጉል እምነት
አንተ ልጅ ለቀልድ ነው እንዴ የመጣኸው?
አይደለም። ለምን እንደመጣውማ ነገርኩህ እኮ።
ሬባም የውሻ ልጅ፣ በምትገድለው ጠላት ላይ መቀለድ ብልግና ነው። ወንድ ልጅ እንደዚህ አያደርግም። እሺ፣
እስቲ አንድ ጥያቄ ልጠይቅህ ጋሽ። ወላጆችን ገደልክ፣ ግን ከመግደል በፊት ታውቃቸው ነበር?
ለምንድን ነው ማወቅ የሚጠበቅብኝ? አባታ አባቴን እንደገደለ አውቃለሁ። ሌላ ምን ያስፈልጋል?
ይሄን እኮ ነው እያልኩ ያለሁት።
ወይ ጣጣ! አንተ ልጅ ልትገለኝ ነው አይደለም የመጣኸው? በፈጠረ በወንድ ወግ አድርገውና ውጣ።
ምን አለ እህ ብለህ ብትሰማኝ ጋሽ።
ኧረ ምን አይነቱ ሐሞተ ቢስ ሽል ነው የገጠመኝ ዛሬ ደግሞ።
እኔ እኮ ያኔ ስለተፈጠረው ነገር ምንም አላውቅም። በሰላም እየኖርኩ የነበርኩትን ልጅ የተረሳ ነገር ቆስቁሰው ወደዚህ ነገር የገፋፉኝ ሰዎች ናቸው። አሁን ግን ወደዚህ ስመጣ ወደ ልቦናዬ ተመልሻለሁ።
አሃ፣ የድመቷን ጨዋታ ነው እየተጫወትክ ያለኸው?
የድመቷን ማለት?
ድመቷ የያዘቻትን አይጥ ከመብላቷ በፊት ልክ እንደ ጓደኛ እንደምታጫውታት እያጫወትከኝ ነው አይደለ?
አይ ጋሽ፣ ሳስበው ምንም ብለህ የምታምነኝ አይመስለኝ። ስለዚህ ዝም ብዬ ብሄድ ነው የሚሻል። እግዚአብሔር እናትን ይማርልሽ ማሙሼ። እንግዲህ ጋሽ ከዛሬ ጀምሮ ጠላታሞች አይደለን። በየሄድክበት ሁሉ እግዚአብሔር መልካሙን ያርግልህ።
እባክህ ነውር ነው።
እንዴት እንዴት ነው ነገሩ? ሁለት ተኩስ ሰምቻለሁ። ታዲያ እሳቱ የት አለ? ይሄ ነፈዝ ያን ሁሉ ነገር የልጁን ነገር ትቶታል ማለት ነው። በሁለት ጥይት ሶስት ሰው።
አላውቅበት ብሎ ይሆናላ። መቼም ሰው መግደልና አስከሬን መጥበስ እኮ ልምድ ይጠይቃል።
አንቺ ሴት አደብሽ ብትገዢ ይሻልሻል። ይህ የቀልድ ሰዓት አይደለም።
አረ እየቀለድኩ አይደለም። ድንገት ክብሪቱ ተፈርፍሮ አልጫር ብሎት ይሆናል ብዬ ነው። ምን የዛሬ ክብሪት እኮ።
እኔ በበኩሌ እንዲህ አይነት ነገር አይቼም ሰምቼም አላውቅም።
ኤዲያ የዘመኑ ልጅ ወርቆ ሲያየው የሞተ መስሎት ነው እግሬን አውጪኝ ብሎ ፈርጥጦ የሮጠው።
ለመሆኑ ምኑ ላይ ነው የመታው?
እዚህ ግራ ትከሻ ላይ ነው ጨርፋ ያለፈችው።
አለመሳቱም አንድ ነገር ነው። ልጅ እኮ ዘመናዊ ነኝ ባይ ነው። ተኩሶ የት አባቱ ያውቃል።
አረ ዝም በል ብቻ 40 ክንድ በማይሞላ ሰው ቦታ ላይ ሰው ተኩሶ ይስታል። ይሄ እኮ ከደጋ ተኩሶ ቆላ የሚመታበት የጀግኖች ሀገር ነው።
ዘረጦ ብኩን በሱ ቤት ገሎኝ መሄዱ ነው። እቺ ቁስሌ ጠፈፍ ትበል እንጂ የገባበት ገብቼ እደፋዋለሁ።
ይህ ልጅ ሲንከረፈፍ ተቀድሟል ማለት ነው እንጂ እንዴት እሳት አላየሁም?
ይሄው ፈረሰኛው መጣ። የኛ ደራጎን ገዳይ።
ምነው የኔ ልጅ መግደሉንስ ገደልክ ይባል፣ እሳት ውስጥ የታል?
ደስ አይበሉት። እኔ ማንንም አልገደልኩም። እርሶ ማለት ግን ጭራና ቀንድ የሌሎት ጭራቅ ማለት ነው። ከዚህ በኋላ ወደ እኔ ቢመጡ እነሱን ሳይሆን እርሶን ነው የምገለው።
አላልኩሽም ሶፍዬ? ድፍን ሻኩዬን ብታካልኝ ስለ እሱ ብቻ ነው የሚወራው።
ምንድን ነው የሚወራው? ቆይ ሌላውን ነገር ተውና አንድ ነገር ብቻ ንገረኝ። ወንድዬ ደህና ነው?
ኧረ እሱቴ ምን ይሆናል? ምንም አልሆነ፣ ደህና ነው። እንዴ ሴትዮዋን አለካ፣ ልጁን አለካ፣ ሰውየውን ብቻ ትከሻው ላይ ጨረፍ አድርጎ እግሬ አውጪኝ ብሎልሻል።
እሰይ እሰይ፣ ተመስገን ተመስገን። እንዲያው እንኳን እሱን ክፉ ነገር አልነካው እንጂ እግሬ አውጭኝ አለ አላለ የሻኩዬ ወሬኞች ይጨነቁበት። እንኳን እሱ ተረፈ።
አይ ወንድዬ፣
ምን ያስቃል?
ከእንግዲህ በኋላ እንዴት ቀና ብሎ የሕዝቤን ዓይን ማየት እንደሚችል ሳስበው ነው የሚያስቀኝ።
እና አሁን እሱ ምን ያስቃል? ያሳዝናል እንጂ እንዲህ ያስገለፍጣል።
ደስታ መስሎኝ ነው የሚያስቅሽ ሶፍዬ። ግን የወንድዬ ጓደኛ እኔ ብቻ ስለሆንኩኝ ነገ እኔንም ምን ሊጠብቀኝ እንደሚችል እያሰብኩኝ ነው እኮ የሚያስቀኝ። አይ ወንድዬ፣ አይ ጀግኒት፣ አንበሳ።
አረ እንኳን አምላክ በሰላም አመጣ።
አመሰግናለሁ ትዙ። እኔ አብጄ እናንተንም አሳበድኳችሁ አይደል?
እንዴ እንኳን አንተ በሰላም ተረፍክ እንጂ እኛማ ምን ሆነን?
ይቅርታ ትዙ፣ አንድ ጊዜ ጸሎቴ ላድርስ።
እሺ።
እጥሻዋ ውስጥ ተደብቆ እኮ ነው የመታኝ።
እንኳንም አተረፈ። የትከሻ ስብራት እኮ ወዲያው ነው የሚጠግግ። ዝቅ ብሎ ቢሆን እኮ አበላሽቶ ነበር።
እንግዲህ ሲንቦቀቦቅ ቃታው አልሳብ ብሎት ይሆናላ።
ለመሆኑ ማንነቱ ይታወቋል?
አውቄዋለሁ።
እንዴት ነው? ጸበኛ ነው ወይስ ደም አለበት?
ነገሩስ የደም ነው። በሱ ቤት ቀላል ሰው አግኝቶ ገሎ የሚሄዱ ነበር። እርሳስ መሆኔን አላወቀም።
በቃ ትዙ፣ እኔ ድክም ስላለኝ የቤት ገብቼ አረፍ ልበል።
ውይ እነ ሶፊ ጋር ደረስ እንኳን ሳትል ጭንቅ ላይ እኮ ነው ያሉት።
አይ ባይሆን ወደ በኋላ ብቅ እላለሁ። ይልቅ አንቺ በሰላም መመለሴ ንገሪልኝ።
እሱማ ባትለኝ ሴት ይቀራል ብለህ ነው።
በቃ በኋላ እንገናኛለን።
እሺ።
እሺ።
እኔ የምልሽ ኤፊ፣ ዛሬ ወደ ካምፓስ ባንሄድስ?
ማለት?
ለምን ወጣ ብለን ትንሽ ፈታ እያልን አንውልም? በዚህ ላይ ቅዳሜ ነው።
ያማል እንዴ ፊሽ? Assignment ኣችን ማን ሊሰራልን?
እባክሽ ይደርሳል። ባይሆን ከሰኞ ጀምሮ መቸከል ነው።
ይሄ መቸከል የሚባል ቋንቋ ነው ሁላችንም የሚያዘናጋን ፊሽ። ደግሞ ስራችንን ጨራርሰን ብንገላገል አይሻልም? ፈታ ማለቱ የሚያምርብን እኮ ምንም የሚያስጨንቀን ነገር ሳይኖር ሲቀር ነው።
ግድ የለሽም ኤፊ፣ የምትይው ነገር ይገባኛል። ግን ምን እንደሆነ አላውቅም፣ ዛሬ ትንሽ ዘና ማለት ስላማረኝ።
በእናትሽ በይኝ።
ይህን ያህል ከፈለግከውማ እኔ እንዴት እምቢ እልሃለሁ?
ለምን መሰለሽ ምን እንደሆነ ታውቂያለሽ?
ኡፍ እናንተ ምን አለባችሁ? ውጭው እንዴት እሳተ ገሞራ እንደሆነ ወጥታችሁ ባያችሁልኝ። ኡፍ ይሄ የአካባቢ ሙቀት መጨመር የሚባል ነገር የታየኝ ዛሬ ነው። እኔ
ኧረ ቀስ
እውነቴን እኮ ነው። አራት ፀሐይ የወጣ ነው የሚመስለው።
ጥላልያሽም እንዴ?
ወይ ጥላ! እናንተ መች አስቀምሳኝ የራሷን ታክሲ ላይ ጥላ ወርዳ የኔን በስሟ ልታዞር process ላይ አይደል እንደ ያለችው። ኤፊሙች እናታችን እኮ ዩኔስኮ አልመዘገባትም እንጂ የምትገርም ቅርስ እኮ ናት። እኔ የምለው ፊሽ ሴትዮዋ ገዳም ምናምን የሚል mood መጀመሯን ታውቃለህ እንዴ?
እንዴት አላውቅም። ደግሞ ጀመረች ትያለሽ እንዴ? ቆየች እኮ።
አንተማ ሚስጥረኛዋ ነህ እና እያወቅህ እስከ ዛሬ እንዴት ሳትነግረኝ?
እኔ ማወቅ የቻልኩትን ነገር እንዴት አንቺ አታውቂም ብዬ አስባለሁ። ምስሩ
እና አምርራለች ነው የምትለው?
ቀላል አምራለች።
ጉድ ስሚልኝ ኤፍዬ፣ እኔ ታላቅ ተብዬዋ ከጨዋታ ውጭ ሆኜልሻለሁ።
ኤፍራታ ቅሬታ ሰሚ ኮሚቴ ናት ያለሽ ማን ነው?
ዝጋ ደግሞ አፋለኝ ብሎ ያወራል እንዴ?
ይልቅ ስፖንሰር እየፈለግኩ ነው፣ ብትገቢልኝ ደስ ይለኛል።
ምንድን ነው የምገባለን?
ቻፓ ነዋ፣ ሌላ ምን አለ?
አሁን ኤፊ ፊት አፍራም ቢያትለኝም ብለህ ነው አይደል? በእርግጠኝነት የጠየቀኝ።
ኧረ ዝም በይው ምስርዬ፣ ምንም ስፖንሰር አያስፈልገውም። ምክንያቱም አሁን ለምን ወጣ ብለን ፈታ አንልም እያለኝ ነው የመጣሽው።
መች አጣሁት ወንድሜን። በሱ ቤትማ ባንቺ አስፈራርቶ ሊቀበለኝ ነበር። እንኳን አሁን ያሰብካትንና ከነገ ወዲያ የምታስበውን አውቃለሁ። እሺ ፍሪኩ።
ወይ ብርሽ፣ ፎቶ ላይ ያየኸውን ልጅ እኮ በደንብ ታውቀዋለህ። ለምን እንደዛ ልትፈነዳብኝ እንደፈለግክ ግን እስካሁን እንቆቅልሽ ነው የሆነብኝ።
በደንብ ታውቀዋለህ ማለት የት ነው የማውቀው?
ታውቀዋለህ ስል አይተዋል።
እኮ የት?
አንድ ቀን ልምምድ ላይ እያለን ቲያትር ቤት መጥተህ
ሚስቴን ሳማችኋት ብለህ የቀወጥከው ትዝ ይልሃል?
አዎ።
ታዲያ ያን ዕለት ማን ነበረ ሊያነጋግርህ ሲሞክር የነበረው?
ማንነቱን በምን አውቅልሻለሁ? ብቻ ከሁለቱ በሰውነት ጎላ ያለው ነው ሲያናግረኝ የነበረው።
እሱማ ዳይሬክተሩ ነው። እኔ የምልህ ያኛውን ነው። እኔ ለምጫወታት ገጸ ባህሪ አፍቃሪዋ ሆኖ የሚጫወተው ተዋናይ።
እና ፎቶ ላይ ያለው እሱ ነው ልትይኝ እንዳይሆን።
አዎ እሱ ነው። ድራማው ላይ እሱ እኔን የሚስምበት ትዕይንት አለ። ተመልካቹ ደግሞ የእውነት እየሳማት ነው ብሎ ማመን አለበት አይደል?
እሱን ተይውና ስለ ልጁ ንገሪኝ። ፎቶ የሚያሳየው እኮ በትክክል እየተሳሳማችሁ እንደሆነ ነው።
ነገርኩ እኮ ብርሽ፣ ተመልካቹም እንዲህ እንዲያምን ነው ዳይሬክተሩ የፈለገው። እና ያን ዕለት ያንን ትዕይንት እየሰራ ፍቅረኛሽ ሊስምሽ እንደዚህ ሲይዝሽ አንቺ ደግሞ እንደዚህ ታደርጊውና
ምናምን እያለ አያያዙን እያሳየኝ እያለ ድንገት አዳራሽ ውስጥ ዘው ብለህ ገባና እንደተያያዝን አገኘህን። ከዛማ ማን ይቻል አቧራ አስነሳህ ነው የሚባለው።
እሺ አንበሳዬ ረፈረፍሻቸው አይደለም? ለወሬ ነጋሪ እንኳን ሳታስተርፊ ፈጀሻቸው አሉ። እሰይ የኔ አንበሳ፣ እንዲህ ነው ጀግና ማለት። ጎሽ።
አፍን አትፈደብም። እንደ ቦና ከብት አጥንቶ የገጠጠ ድሃ፣ ልትሞት አንድ ሐሙስ የቀራት በሽተኛ ሴት፣ ክፉና ደጉን ለይቶ የማያውቅ ምስኪን ጨቅና፣ ገና ለገና ደም ተወጣው ብሎ መረፍረፍ ለእኔ ጀግንነት አይደለም አውሬነትና አረመኔነት እንጂ።
አይ እኔ እንኳን ስቀልድህ ነው ወንድዬ። ግን እንደው በጣም የገረመኝ የዚህ የሞባይል ነገር ነው። ማታውኑ ነው እኮ እንደው በመላው ሻኩዬ ወሬው የተዳረሰው።
አይገርመኝም።
አሁን ችግሩ ምን መሰለህ? ከእንግዲህ በኋላ በየሄድክበት በየደረስክበት ለሚጠብቅህ ትችት፣ ዘለፋ፣ ንቀት ምናምን ሁሉ ራስህን በስነ ልቦና ልታዘጋጅ ግድ ይልሃል።
እሱን ለእኔ ተው፣
እውነቴን እኮ ነው ወንድዬ። እንዲህ በተለይ የሴቶቹ ማባሪያ የሌለው ሽንቆጣና አግቦ እንኳን ያንተን ቀርቶ የመላእክትን ትዕግስት የሚፈታተን እንደሆነ ላስጠነቅቅ እወዳለሁ።
ለእኔ ተውልኝ አልኩህ እኮ።
እንዴ እስቲ በእኔ ቦታ ሆነሽ አስቢ። ልክ አዳራሽ ውስጥ ስገባ ዳይሬክተር ተብዬሽ እየሳመሽ እንዳለ ነው የገባኝ። እንደ ድንጋይ ደርቄ እንደቆምኩ ወዲያው እሱ ለቀቀሽና ደግሞ በተራው ያኛው ያዘሽ።
ከዛ ወደ አዳራሹ ተንደርድረ ገባህና የሰው ሚስት ለሁለት መሳም ምን ምን ይላል ይጥማል አልክና ቆሌያችንን ገፈፍከው።
ተራ በተራ እየሳሙሽ እንዳሉ ነው አይገባኝ። ሌላ ምን እንዲገባኝ ትፈልጊያለሽ?
100% እርግጠኛ እንደሆንክ ስለገባኝ አይደል እንዴ እኔ ምንም ያላልኩ። በአንድ ነገር ሙሉ ለሙሉ እርግጠኛ የሆነን ሰው ለማሳመን መሞከር እኮ ውሃ መውቀጥ ማለት ነው።
እውነት ለመናገር ልጁን ያለት ያየሁት ቢሆንም መልኩ ምንም ትዝ አይለኝም።
ያናገረህ ዳይሬክተሩ ብቻ ስለነበር እርግጥ ነው ልጁን ላታስታውሰው ትችላለህ። ያ ፎቶ ግን ያንን ትዕይንት ስንሰራ አዳራሽ ውስጥ ሆን ተብሎ የተቀረጸ ነው።
እንዳይመስል ወንድዬ፣ እንደውም ከእንግዲህ ሻኩዬን አገሬ ነው ብለህ ባታስበው ይሻላል። እንደኔ እንደኔ ዛሬ ነገ ሳትል ሀብትህን ንብረትህን ሻሽጠህ ወደዛው ወደ ፈረደበት ወደ አዲስ አበባ ጠቅልለህ ብትገባ ይሻላል።
ስጋት ይገባኛል፣ ግን እንቅጩ ንገረኝ ካልከኝ አፈር ልሼና አፈር መስዬ ያቀናሁትን መሬትም ሆነ ላቤን ጠፍ አድርጌ ያፈራሁትን ሀብት አሽጦ የሚያስፈረጥጥ ምንም ምክንያት የለኝም።
አለ።
ካለም እንዳመጣጡ አስተናግደዋለሁ እንጂ እኔ ወንደሰን የማንንም ስራ ፈት አሉሽ አሉሽ ፍራቻ እምፈረጥጥ ደንባራ በቅሎ እንዳልመስል።
አይ እሱን እንግዲህ ያው አንተ ታውቃለህ።
አውቃለሁ። ይልቅ አሁን እሱን ተውና ትላንት የሰጠውን ፖስታ መልስልኝ።
እንዴ እንዴ እንደው ስሞትልህ ወድዬ፣ መቼም ነገሩ እንዲህ አልፏል። ለዚች ለአዲስ አበባ ልጅ ስጥልኝ ያልከው ፖስታ ውስጥ ምንድን ነበር ያለበት?
የማያገባህን ነገር አትጠይቀኝ። እሺ?
እንደው ወንድዬ አፈርሶ ሙት ስሞትልህ እንደው የሀብት ንብረቴ ብቸኛ ወራሽ እሷ ትሁን የሚል የጽሁፍ ማስረጃ ልተውላት ነበር አይደለም ወንድዬ? እንደው ስሞት
አያገባህም አልኩህ እኮ። አሁን መመራመሩን ተውና ፖስታዬን ትመልስልኛለህ አትመልስልኝም?
ወድጄ ነው የምመልስልህ፣ ግን አሁን እጄ ላይ የለም፣ ፖስታው ቤት ነው ያለው። ሶፍዬም አይኑን ካላየው እያለች ስለሆነ ይልቅ ተነስና እንሂድ። ተነስ።
Okay፣ ልምምድ ላይ ያላችሁ ተቀረጸ፣ ግቢ ውስጥ ተጣለና እኔ እንዳገኘው ተደረገ። ይህንን ማን ሊያደርግ እንደሚችል የገመትሽው ወይም ያወቅሽው ነገር አለ?
እውነት ለመናገር ምንም እርግጠኛ የሆንኩበት ነገር የለም። መጀመሪያ ላይ ሔዋንን ጠርጥሬያት ነበር። አሁን አሁን ሳስበው ግን እሷ ይሄን ያህል ትተጋለች ብዬ ማመን እየቸገረኝ ነው።
እና ሌላ ማን ሊሆን ይችላል?
አላውቅም ብርሽ፣ እሱ በጊዜ ሂደት የሚፈታ ነው። እውነቱ የታወቀ ቀን ግን ቆዳዬ ተገፎ ይሁንልሽ ጫማ የሚለውን የአለማየሁ እሸቴን ዘፈን እንደምዘፍንልኝ እርግጠኛ ነኝ።
እሱን እንኳን አሁንም ቢሆን ልዘፍንልሽ ይችላል። እንቆቅልሹ ተፈታ አልተፈታ ከዚህ በኋላ ጉዳይ እንዳይመስልሽ።
አየህ፣ በራስህ ጊዜ እንደዚህ እስከምትለኝ ነበር ስጠብቅ የነበረው። እሺ ብርሽ፣ አመሰግናለሁ።
አንዱዬ፣ እሙዬ እንደምትልልኝ ቬሎን አድርገሽ ፎቶ ተነስተሽ በቫይበር ላኪልኝ ብለሻለች በልልኝ።
ወይ? እሺ፣ በዚህ ቆንጆ።
ቻው ቤዚ።
ቤዚ ግቢና በሩን ዝጊ።
እሺ።
እድሜ ላይን አዲስ በል እባክህ። እሷ አምጥታ ባሰጥ ሀብል አልነበር እንዴ በየሞሉ የምትንከራተተው? ወጪውን ተወውና ማለት ነው።
ኧረ ያልነገርኩ ነገር አለ ቢሊ። አምጥታ የወረወረችልኝ ጊዜ ምን እንዳለችኝ ታውቃለህ?
ምን አለች?
ያውልህ ቡትቶ ልጄን አልብሳትና በተክሊል አግባት።
ኧረ አላምንህም።
ቢሊ ሙት።
ኧረ ይቺ ጉደኛ እንዴ! ከሷ አፍ እንደዚህ አይነት ቃል ይውጣ?
ልክ እንደዛ ስትለኝ እኔን አላየኝ እንዴት አባቴ ክው እንዳልኩ።
አአ ይቺ ልጅ ተጠንቀቃት።
ምን አድርጌ ነው የምጠነቀቃት?
አላውቅልህም፣ ግን ምኗም አላማረኝም። በዚህ አይነት ምንም ከማድረግ ወደ ኋላ የምትመለስ አይደለችም እኮ።
ለነገሩም እንዳታመጣ ብለህ።
አአ ለማንኛውም ተጠንቀቃት።
Hello፣
አሎ ሽሪት፣ የሰርግሽን የጥሪ ካርድ አየሁት እኮ።
ጥሩ ነዋ።
ታዲያ ምን ነው እኔ አልጠራም እንዴ?
መምጣት ከፈለግ ካርድ ልልክልክ እችላለሁ።
ኧረ እፈልጋለሁ። እንዴት ነው የማልፈልገው? የአንቺ ሰርግ አይደለም እንዴ ሳቢ? እንዴት ነው የማልፈልገው?
እንዳልኩሽ ሉልዬ፣ ነገሮች ሁሉ ግልብጥብጥ ብለዋል። በፊት በፊት ልውደደው አልውደደው እንኳን እርግጠኛ አልነበርኩ።
አሁን ግን
አሁንማ
በጣም እንደታደልሽ እወቂ እሺ ኤዶሚና።
አልዋሽሽም፣ እኔም እንደዛ ነው እየተሰማኝ ያለው።
የሚያፈቅርሽን ሰው ማፍቀር እንደመቻል መታደል የለም ኤዶሚና። እርግጥ ነው ቅርርባችሁ እየጨመረ በመጣ ቁጥር ፈጽሞ ያልጠበቅሽው ነገር መከሰቱ አይቀርም።
ለምሳሌ?
ለምሳሌ አንቺም እሱ ላይ እሱም አንቺ ላይ ከግምታችሁ ውጭ የሆነ ነገር ማየት መጀመራችሁ አይቀርም። ያ ደግሞ ያለ ስለሆነ መደናገር አያስፈልግም።
እኔማ ምንም የሚያደናግረኝ ነገር ይኖራል ብለሽ ነው? ትንሽ ግር የሚለኝ ነገር ሲያጋጥመኝ የልቤን ማወራላት ምርጥ እህት እግዜር ሰጥቶኛል።
አዎ ኤዶሚና፣ እኔም እንደዚህ የምትተማመንብኝ ማር እህት ስላለችኝ አመሰግናለሁ።
Hello፣ Hi ሰርኪ። አዎ አብሮኝ ነው ያለው። ምን እባክሽ የአዳራሹ ስራ እኮ አላልቅ ብሎ ነው የቆየ ነው። በአስቸኳይ ማለት ችግር አለ እንዴ? ምን?
ምንድን ነው ቢሊ? ቢሊ ምንድን ነው?
ቤዚ።
ቤዚ ቤዚ ምን?